ሰላም ሰላም ክቡራትና ክቡራን ተከታታዮች፣ እንደምን አላችሁ? እኔ በጣም ደህና ነኝ። ዛሬም እንደተለመደው በወሳኝ መሰረታዊ የህግ ፕሮግራም መጥቻለሁ። በዛሬው ፕሮግራሜ በአንድ ወንጀል ድጋሜ ቅጣት የመከልከሉን ሁኔታ፣ በእንግሊዝኛው አጠራር double jeopardy የሚባለውን ምንነቱን፣ የህግ ማዕቀፉን በዝርዝር የምናይ ይሆናል። Double jeopardy ወይም በአንድ ወንጀል ድጋሜ ቅጣት መከልከል ምንድን ነው ወይም በአንድ ወንጀል ድጋሜ ቅጣት ምንድን ነው የሚለውን በዝርዝር የምነግራችሁ ይሆናል ማለት ነው። ለዚህ ቻናል አዲስ የሆናችሁ ቻናሉን like፣ share፣ subscribe በማድረግ አብራችሁኝ እንድትሆኑ በታላቅ አክብሮት ትህትና እጠይቃለሁ። ቀጥታ ወደ ዛሬው ፕሮግራም እገባለሁ። ስለ double jeopardy ከማየታችን በፊት በቅድሚያ ልናይ የሚገባው በአንድ ወንጀል ድጋሜ ቅጣት መከልከል ምንድን ነው ወይም double jeopardy ምንድን ነው የሚለውን ነው። ድጋሚ ቅጣት ክልከላ ማለት አንድ ሰው በአንድ ወንጀል ድርጊት ክስ ቀርቦበት የመጨረሻ በሆነ ውሳኔ ጥፋተኝነቱ ተረጋግጦ በተቀጣበት ወይም ነፃ በተለቀቀበት ወንጀል እንደገና መከሰስ፣ መቀጣት አይችልም ማለት ነው። ይህ ድርጊት በሀገራችን ሕግ ሆኖ በዓለም አቀፍ ሕግጋት የማይደገፍና የተኮነነ ነው። አንድ ሰው በአንድ ወንጀል ጥፋቱ ተከሶ ተፈርዶበት ሆነ ነፃ ነህ ከተባለ በኋላ በዛ ወንጀል ድጋሚ መጠየቅ እንደሌለበት የሚያትት የህግ ጽንሰ ሀሳብ ነው። በመሆኑም ማንም ሰው በህግ መሰረት የመጨረሻ በሆነ ውሳኔ ጥፋተኝነቱ ተረጋግጦ ከዚህ ቀደም በተቀጣበት ወይም ሌላ ህጋዊ እርምጃ በተወሰደበት ወይም ነፃ በተለቀቀበት ወንጀል እንደገና አይከሰስም፣ አይቀጣም ማለት ነው። ለመሆኑ የዚህ የህግ ማዕቀፍ ምን ይመስላል? የ double jeopardy የህግ ማዕቀፍ ምንድን ነው? Legal base ኡ ምንድን ነው የሚለውን ለማየት እንሞክር። የህጎች ሁሉ የበላይ ነው ተብሎ የሚታወቀው በዚህ ጉዳይም ላይ ከዓለም አቀፍ ህጉ ጋር በሚጣጣም መልኩ ድንጋጌዎችን ያስቀመጠ የ1987ቱ የኢፌዴሪ የህገ መንግስት በአንቀጽ 23 ይህን ሀሳብ ሲገልጽ፣ ማንኛውም ሰው በወንጀል ህግ ስነ ስርዓት መሰረት ተከሶ የመጨረሻ ውሳኔ በሆነ ውሳኔ ጥፋተኝነቱ በተረጋገጠበት ወይም ነፃ በተለቀቀበት ወንጀል እንደገና አይከሰስም ወይም አይቀጣም በማለት ደንግጓል። ይህም በሚያጠናክር መልኩ በ1996 ዓ.ም የወጣው የኢፌዴሪ ወንጀል ህግ በአንቀጽ 2 ንዑስ አንቀጽ 5 ማንም ሰው በህግ መሰረት የመጨረሻ ውሳኔ ጥፋተኝነቱ ተረጋግጦ ከዚህ ቀደም በተቀጣበት ወይም ሌላ ህጋዊ እርምጃ በተወሰደበት ወይም ነፃ በተለቀቀበት ወንጀል እንደገና አይከሰስም ወይም አይቀጣም ሲል ያስቀምጣል። እንዲሁም ደግሞ ሀገራችን ተቀብላ ያጸደቀችው እንደ አውሮፓውያን አቆጣጠር በ1966 የወጣውን ዓለም አቀፍ የሲቪል ፖለቲካ መብቶች ስምምነት ማለትም ICCPR ስምምነት አንቀጽ 14 ንዑስ አንቀጽ 7 ላይ ማንም ሰው በአንድ ወንጀል ድርጊት ሁለት ጊዜ ሊቀጣ እንደማይገባው ያስቀምጣል። በመሆኑም አንድ ሰው በተከሰሰበት ወንጀል ድርጊት በህግ መሰረት ተከሶ በመጨረሻው በፍርድ ቤት ነፃ ከወጣ ወይም ደግሞ ተፈርዶበት ቅጣቱን ፈጽሞ ከወጣ በኋላ በድጋሚ በዛው ወንጀል ድርጊት የሚከሰስ ከሆነ ክሱ የቀረበብኝ በድጋሚ ነው፣ ድጋሚ ነው ቅጣት የተጣለብኝ በማለት መቃወሚያ ማቅረብ መቻል አለበት። ይህም በወንጀለኛ መቅጫ ስነ ስርዓት ህጉ አንቀጽ 130 ላይ በግልጽ የተደነገገ ሲሆን ፍርድ ቤቱ የቀረበውን የክስ መቃወሚያና ማስረጃ በመመርመር ውሳኔ መስጠት ያለበት በመሆኑ በወንጀለኛ መቅጫ ስነ ስርዓት ህጉ አንቀጽ 131 ስር ተደንግጓል ማለት ነው። ሆኖም አንድ ተከሳሽ በወንጀል ተከሶ በመጨረሻ ፍርድ በነጻ በተለቀቀበት ወይም በተቀጣበት የወንጀል ድርጊት በድጋሚ ያለመከሰስና ያለመጠየቅ መብት መሰረታዊ ህገ መንግስታዊ መብት በመሆኑ ክርክሩ በሚካሄድበት በማናቸውም ደረጃ ሊነሳ የሚችልበት፣ በማስረጃ ተረጋግጦ በተገኘ ጊዜ ደግሞ ፍርድ ቤቶች ተቀብለው ብይን የሚሰጡበት ዋና አንኳር የመከራከሪያ ነጥብ ነው double jeopardy። በመሆኑም ይህ በአንድ ወንጀል ሁለቴ ያለመቀጣት ጽንሰ ሀሳብ በህጋችንና በዓለም አቀፍ ሕግ ውስጥ እንዲኖር ያስፈለገው አንድ ተከሳሽ የወንጀል ድርጊት ፈጽሟል ተብሎ ከወንጀል ክሱ በነጻ በተለቀቀበት ወይም በተቀጣበት ጉዳይ ላይ የወንጀል ክስና ተጠያቂነት ይመጣብኛል በሚል ጭንቀትና ስጋት ውስጥ እንዳይኖር፣ እንዳይሸማቀቅ ህገ መንግስታዊ ዋስትናና ጥበቃ መስጠት፣ ተከሳሹ በወንጀል ተከሶ በመጨረሻ በፍርድ በነጻ የተለቀቀበት ወይም በተቀጣበት የወንጀል ድርጊት በድጋሚ የማይከሰስና የማይፈረድበት ስለመሆኑ ህገ መንግስታዊ ዋስትና ያለው መሆኑን በማረጋገጥ የተረጋጋ ህይወት እንዲኖር ለማድረግ በማሰብ ነው ማለት ነው ይህንን ህግ ማካተት ያስፈለገው ማለት ነው። በመሆኑም አንድ ሰው ሊቀጣ የሚችለው በአንድ ወንጀል አንዴ ነው። ነጻም ከተባለ በዛ ወንጀል ላይ ደግሞ ሊታይ አይገባም ማለት ነው። በመሆኑ ስለ ዳግም ዳኝነት በፍትሐ ብሔር ሕጉ ያለው ድንጋጌ በወንጀል ሕግ ላይ አይሰራም ማለት ነው። በመሆኑም በዚህ አግባብ ነፃ ነህ ከተባለ በኋላ፣ በመጨረሻው ውሳኔ ነፃ ነህ ከተባለ በዛ ወንጀል ድጋሚ ሊጠየቅ አይገባም ማለት ነው። ይህ ነው double jeopardy ወይም በአንድ ወንጀል ድጋሚ ቅጣት መከልከል የሚባለው ማለት ነው። ለዛሬ ያስኩላችሁ ፕሮግራም ይህንን ይመስላል። Like፣ share፣ subscribe በማድረግ አብራችሁኝ እንድትቆዩ በአክብሮት እየጠየቅኩ በቀጣይ በሌላ መሰናዶ እስከምንገናኝ መልካም ጊዜ፣ ቸር እንሰንብት።